ንስሐ የምትገቡ ሰዎች ማወቅ ያለባችሁ እጅግ ወሳኝ ነገር፣ ስለ ንስሐ ብዙዎቻችሁ በውስጥ መስመር እየጠየቃችሁ ስለሆነ ለሁሉም እንዲዳረስ ይሄ ቪዲዮ share፣ copy link አድርጉልኝ። Follow ማድረግ አትርሱ። ቤቱን like አድርጉት። ንስሐ ማለት በድያለሁ፣ አጥፍቻለሁ ብሎ በሰሩት ኃጢአት በመጸጸት የሰሩትን ኃጢአት ለካህን መናገር ነው። ነገር ግን ለካህን ስንናገር በጣም ልንጠነቀቅ የሚገባው ነገር መደበቅ የለብንም። የምንደብቀው ኃጢአት ሊኖር በፍጹም አይገባም። በፍጹም የፈለገውን ያክል ከባድ ኃጢአት ብንሰራ ለካህን መደበቅ የለብንም። ይኸውላችሁ አንድ ነገር ልንገራችሁ። የፈለገው ትልቅ ኃጢአት ስሩ፣ ነገር ግን እስከ ዛሬ ሰው ያልሰራው ኃጢአት ልትሰሩ አትችሉም። ስለዚህ ምንም የሚያሸማቅቃችሁ ነገር የለም። በፍጹም እንዳትደብቁ። ምክንያቱም ከካህኑ ደበቃችሁ ማለት ከማን ደበቃችሁ ማለት ነው? ከእግዚአብሔር ደበቃችሁ። ካህኑ እኮ የእግዚአብሔር ወኪል ነው እኮ፣ የእግዚአብሔር ወኪል ነው። ስለዚህ ለእግዚአብሔር እንዴት ይደበቃል? እስኪ አንድ ነገር ልጠይቃችሁ። እናንተ አንድ ሌባ ሲሰርቅ በድብቅ ሆናችሁ ብታዩት ወይንም በ security camera ብትመለከቱት ከዚያም በኋላ ስትይዙት ግን እኔ በፍጹም ይሄንን ነገር አልሰረኩም ብሎ ቢክዳችሁ ምን ይሰማችኋል? አትናደዱም? ይሄ ሌባ ከሌብነቱ የቅጥፈቱ ብላችሁ አይነዳችሁም? አትበሳጩም? ታዲያ እግዚአብሔር ኃጢአት ስንሰራ ያየናል አያየንም? ያየናል። ታዲያ ለእግዚአብሔር እንዴት እንደብቃለን? ስለዚህ በፍጹም በፍጹም መደበቅ የለብንም። እጅግ ብዙ ጥያቄዎች ስለ ንስሐ አሏችሁ በውስጥ መስመር እንደተረዳሁት። እናም በቀጣይም ስለ ንስሐ ደገምገም አድርጌ ለመስራት አስቤያለሁ። እናንተስ ምን ትላላችሁ? አዎ ስለ ንስሐ ብዙ ማወቅ ያለብን ነገር አለ፣ ስራልን የምትሉ ከሆነ comment ላይ ግቡና መንግስተ ሰማያት ቀርባለችና ንስሐ እንግባ እያላችሁ ጻፉልኝ። ሁላችሁም መንግስተ ሰማያት ቀርባለችና ንስሐ እንግባ እያላችሁ ማንም ሰው ሳይጽፍ እንዳያልፍ። ሌላው እስከ ዛሬ ይሄንን ቤት follow ያላደረጋችሁ ሰዎች የመደመር ምልክቷን እየተጫናችሁ follow አድርጉ። የእውነት ነው ትጠቀማላችሁ። እወዳችኋለሁ። ለሁሉም አዳርሱልኝ። Share እያደረጋችሁ ክበሩልኝ።